غريب يا أختي، ما أعرف، شيطانهم قوي قوي.
هنوديهم فين؟ هنوديهم لعنة ربنا عليهم يا أختي.
لا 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 لا، ما في شيطان، ما في شيطان። Okay፣ ሸይጣን የሚባል የለም፣ የለም። ሸይጣን ሸይጣን ረሱል ሙሐመድ wow, no, no, no። እንደዚህ ፕሮግራም ጀርመን ላይ ሆነው እያብጠለጠሉት በተለያየ ቦታ ሆነው እነዚህ ሴቶች፣ የአረብ ሴቶች በጣም የማያመጡት እንትን የለም። ሲያስቁኝ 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 ይውላሉ። ምክንያቱም አላህ የሚለው قاتلوا الذين እነዛን unalive አርጓቸው ነው የሚለው። Unalive በቲክቶክ ቋንቋ unalive አድርጎ እንዳይኖሩ አድርጓቸው ማለት ነው። በአማርኛው እንዳይኖሩ አድርጓቸው ይላል። الله ورسوله يعرفون اللغة الإنجليزية፣ እንግሊዘኛ ቋንቋም ይችላሉ አላህና ነቢዩ። ሁሁሁሁሁ። እሺ፣ ዛሬ እንደተለመደው የንባብ ልምምዳችን ክፍል 2 ክለሳ እንቀጥላለን። በዚህ ምንድን ነው የምናጠናው? ከ1 እስከ 4፣ ዘፍጥረት 1 ምዕራፍ 1 ከቁጥር 1 እስከ 4 በክፍል 1 ከልሰናል። አሁን ደግሞ የንባብ ልምምዳችን ስንቀጥል ከ4 እስከ 6 ያለውን እጥር ባለ መልኩ አቀርብላችኋለሁ። ባለፈው miss ያደረጋችሁት ነገር ካለ አሁን ደግሞ ሲደገም ግልጽ ይሆንላችኋል። ባለፈው እንደሚገባ ያልገለጽኩት ነገር ካለ አሁን ግልጽ ይሆናል ብዬ ተስፋ አረጋለሁ። ስለዚህ ንባቡን እናያለን፣ ቃላቶችን እንከልሳለን፣ በዛም ትርጉሙን እንዲሁ እንማራለን ማለት ነው። እንግዲህ ከ1 እስከ 4 አንብበናል። ዘፍጥረት በረሺት ነው። የንባብ ልምምድ ክለሳ በረሺት። ወደ ቅድም ካቆምኩበት እንሄዳለን። ኦርቶዶክሶች ደግሞ እንትን ይላሉ፣ ወደ እኛ ኑ እኛ የእንትነን ይላል፣ ና ይላል፣ ና ይላል። ና ማለት ይወዳል። ና ና፣ ሌባው ና ይላል። ና ና ና ና ና አለኝ ወደ እኔና የእኛ ሃይማኖት የእኛ እንትን የእግዚአብሔር ሃይማኖት። ከቁጥር 4 እንጀምርና እንሄዳለን። ቅድም ያየነውን እዚህ ላይ ነው። וירא אלוהים את האור כי טוב። ኤሎሂምም ምን አለ? አየ። וירא አየ፣ ኤሎሂምም አየ። את האור כי טוב፣ ይህን አይተነዋል። ብርሃን መልካም፣ ብርሃኑ መልካም እንደሆነ። ויבדל ከፈለ፣ ከፋፈለ። אלוהים בין האור ובין החושך፣ בין האור በብርሃንና ובין החושך በጨለማ መካከል። אור ብርሃን ነው። בין መካከል ነው። חושך ጨለማ ነው። בדל ויבדל መከፋፈል ነው። טוב መልካም ነው። ይህንን እንግዲህ አንዴ ልጨምረውና እንትን ልበል። וירא אלוהים את האור כי טוב ויבדל אלוהים בין האור ובין החושך። וירא אלוהים את האור כי טוב ויבדל אלוהים። ከፋፍላችሁ ማንበብ ትችላላችሁ። ויבדל אלוהים እግዚአብሔር ከፈለ፣ בין האור በብርሃንና ובין החושך በጨለማ። ስለዚህ ምን ማለት וירא אלוהים እግዚአብሔር አየ፣ את האור כי טוב ብርሃኑ መልካም እንደሆነ፣ ויבדל אלוהים እግዚአብሔርም ከፈለ፣ בין האור ובין החושך በብርሃንና በጨለማ መካከል። ወደ 5 እንሄዳለን። 5 ምንድን ነው? Okay፣ እንዲታያችሁ። ויקרא קרא ምንድን ነው? קרא መጥራት ወይም አንድን ነገር መጥራት። קרא שמו ስሙን እንዲህ ብላ ጠራችው። ותקרא את שמו ስሙንም እንዲህ ብላ ጠራችው። ቃየን ቃየን አለች። ለምሳሌ እስኪ ካራ እዚህ ላይ ዘፍጥረት 4 ላይ ምንድን ነው የሚለው? ምን ይላል መሰላችሁ? והאדם ידע את חוה אשתו ותהר ותלד את קין ותאמר ותאמר ነው ያለች፣ እንዲህ አለች፣ እንዲህ አለች፣ קניתי איש את אדוני ሰውን ከእግዚአብሔር ገዝቻለሁ ወይም ደግሞ አግኝቻለሁ። ልክ የማዳን ተስፋ ተሰጥቷት ስለነበር የተጠቀመችውን ወደፊት እናጠናዋለን። קנה קנות קנה ማለት መግዛት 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 ከእግዚአብሔር አገኘሁ፣ እግዚአብሔር ልክ እግዚአብሔር ሰጥሻለሁ ብሏት ስለነበር ሰጠኝ፣ ከአንቺ የሚወለደው ምናምን ብሏት ስለነበር እንደዛ እና ምንድነው קרא ותקרא ויקרא ויקרא את שמו በተለይ ዘፍጥረት 5 ላይ ስነድ እንደዚህ ነው። ויקרא את שמו ስሙን እንዲህ ያለው ምናምን እያለ በብዛት እናገኘዋለን ስለምናነበው። ለማንኛውም እዚህ ላይ እንሄድ። ויקרא ጠራ፣ אלוהים አለ እግዚአብሔር፣ לאור יום לאור ብርሃኑን יום ብሎ ጠራው። ויקרא אלוהים לאור יום ብርሃኑን יום አለው። יום ምንድን ነው? ቀን ነው። ויקרא אלוהים לאור יום እግዚአብሔርም ብርሃኑን ቀን አለው። ולחושך ולחושך ጨለማውንም קרא ጠራው לילה ሌሊት አለው። ሌሊት ላይላ ላይላ የምትባል የአረብ ስም የእስራኤላዊ ላይላ የሚባሉ ስሞች አሉ። ምን ማለት ነው? ማታ ማለት ነው። ሌሊት ማለት ነው። ላይላ ይባላሉ። קרא לילה קרא לילה። ሱዳን ሀገር እያለው ብዙ ላይላ የሚባሉ አውቃለሁ ሴቶች፣ የአረብ የሙስሊም ሴቶች ላይላ። ויקרא אלוהים ויקרא אלוהים እግዚአብሔርም ጠራ፣ לאור יום ምኑን ምን ብሎ ጠራው? ብርሃኑን ቀን ብሎ ጠራው። ויקרא אלוהים לאור יום ויקרא אלוהים לאור יום ויקרא אלוהים לאור יום እግዚአብሔር ጠራ ምን ብሎ? ቀኑን እንትን ብርሃኑን ቀን አለው። וללילה ጨለማውንም קרא ነው ולחושך ולחושך קרא לילה ולחושך קרא לילה קרא መጥራት קרא መጥራት ነው። ולחושך קרא לילה חושך ኡን ጨለማውንም ምን ብሎ ጠራው? לילה ולחושך קרא לילה። ויהי ערב ማታም ሆነ። ויהי בוקר ጠዋትም ሆነ። יום אחד አንድ ቀን አንድ ወይም የመጀመሪያ ቀን יום אחד יום אחד יום אחד ማለት አንድ ቀን አንድ ቀን יום יום ቀን ነው። אחד አንድ ነው። ויקרא אלוהים לאור יום እግዚአብሔር אור ኡን ብርሃኑን ቀን አለው። ולחושך ጨለማውን קרא לילה ולחושך קרא לילה ולחושך קרא לילה חושך ኡን ምን קרא ጠራው לילה ጨለማ አለው ሌሊት አለው። ጨለማው ነው ሌሊት ማለት ነው። ጨለማ ነው። ጨለማውን ሌሊት አለው። חושך ጨለማ ነው፣ לילה ሌሊት ነው።
ולחושך קרא לילה፣ ולחושך קרא לילה። חושך ጨለማ፣ קרא ጠራ፣ לילה ሌሊት። ויקרא אלוהים לאור יום ולחושך קרא לילה። ויקרא אלוהים לאור יום ולחושך קרא לילה። ויהי ערב ויהי בוקר יום אחד። ויהי ערב ማታም ሆነ፣ ሆነ ይሁን አይደል? ቅድም እንድን ለምሳሌ יהי אור ብርሃን ይሁን ሆነ። ይህን ነው ደጋግሞ የሚያመጣው ሆነ። ויהי ערב ማታም ሆነ። ויהי בוקר ጧትም ሆነ። יום אחד አንድ ቀን። ויהי ערב፣ ערב טוב ሲሏችሁ ምን ማለታቸው ነው እስራኤሎች? መልካም ምሽት። בוקר טוב፣ בוקר טוב፣ בוקר טוב ሲሏችሁ መልካም ጠዋት፣ መልካም ማለዳ፣ እንዴት አደራችሁ ማለት ነው በእኛ አባባል። እንዴት አመሻችሁ፣ እንዴት አደራችሁ፣ እንዴት አመሻችሁ፣ እንዴት አመሻችሁ፣ እንዴት አደራችሁ። እንዴት አደራችሁ የምንለው ጠዋት ላይ አይደለ እንዴ? ምክንያቱም እንዴት አደራችሁ ስንል ሌሊቱ እንዳለፈና ምን እንደመጣ፣ ጧት እንደመጣ። ויהי ערב ויהי בוקר יום אחד። ስለዚህ בוקר טוב ערב טוב ሲሏችሁ ታውቃላችሁ ማለት ነው። ይሄ በ modern እስራኤል ቋንቋ ማለት ነው። וירא ויקרא אלוהים לאור יום ולחושך קרא לילה ויהי ערב ויהי בוקר יום אחד። ויקרא אלוהים לאור יום ולחושך קרא לילה ויהי ערב ויהי בוקר יום אחד። ויקרא אלוהים לאור יום ולחושך קרא לילה ויהי ערב ויהי בוקר יום אחד። ויהי ערב ויהי בוקר יום אחד። ከፋፍላችሁ መጥራት ነው። ויקרא אלוהים፣ ויקרא אלוהים፣ ויקרא እግዚአብሔርም ብሎ ጠራ። ምንድን? לאור יום ብርሃኑም ቀን አለው። ולחושך קרא לילה ይህንም ብቻውን ולחושך קרא לילה። ויהי ערב ለብቻው፣ ויהי בוקר ማታም ሆነ ጠዋትም ሆነ יום אחד። ויהי ערב ויהי בוקר יום אחד። ይሄ አምስተኛው ነው። ወደ መጨረሻው እንሄዳለን። አለቀባችሁ ማለት ነው። ይሄ ነው እንግዲህ። ויאמר፣ ויאמר እግዚአብሔርም አለ፣ אלוהים እግዚአብሔርም አለ፣ እግዚአብሔርም አለ יהי רקיע בתוך המים። ויאמר אלוהים እግዚአብሔርም አለ፣ ויאמר אלוהים፣ ויאמר אלוהים፣ ויאמר אלוהים יהי רקיע። רקיע ምንድን ነው? ጠፈር፣ ጠፈር ምን ይሁን? רקיע ይሁን፣ ጠፈር ይሁን። בתוך המים በውሃዎች መካከል ምን ይሁን? רקיע ይሁን፣ ጠፈር ይሁን። በውሃዎች መካከል ምን ይሁን? רקיע ይሁን፣ ጠፈር ይሁን። በውሃዎች መካከል ምን ይሁን? ውሃ ጠፈር ይሁን። רקיע ምንድን ነው? ጠፈር፣ ጠፈር። ויאמר אלוהים אמר אומר ማለት መናገር ማለት ነው። አረጋ አለ። ויאמר አረጋ ማለት ትችላላችሁ። ויאמר ከሌ እንዲህ አለ፣ ከሌ እንዲህ አለ ማለት እንችላለን። ויאמר אלוהים ኤሎሂም አለ יהי רקיע בתוך המים በውሃዎች መካከል ምን ይሁን? ምን ይሁን? יהי רקיע בתוך המים ጠፈር ይሁን። በምን መካከል? በውሃዎች መካከል። ויהי מבדיל፣ ויהי מבדיל ይክፈል ይከፋፈል፣ בתוך מים למים በውሃዎች ውሃውም ከውሃው ይከፋፈል።
በውሃዎች መካከል መከፋፈል ይሁን። ይህ ምንድን ነው? ውሃ መከፋፈል ወደፊት ልናየዋለን። ውሃ በሁለት ይከፈላል። ውሃ የጥፋት ውሃና የበረከት ውሃ። ኢየሱስ ክርስቶስ በውሃ ይመሰላል። እግዚአብሔር አምላካችን ውሃ ነው። እግዚአብሔር ለእኛ ምናችን ነው? ውሃችን ነው። ውሃችን ነው። ውሃ ነው። እግዚአብሔር ወንዝ ነው። እግዚአብሔር ወንዝ እንደሆነ ታውቃላችሁ። God is our መርከቦች የማያልፉበት አልመጣም። Okay, God is our broad river። ተውት በቃ እመጣላችኋለሁ። እዚህ ምንድን ነው ይሄ? ሌላ ነዋ። God is our broad river አምጣልኝ። መቼም አያመጣም። ያ ማይረባ ማይረባ ቆዩ፣ ላመጣላችሁ ነው። ምክንያቱም እግዚአብሔር በወንዝ ወንዛችን ነው። እግዚአብሔር ወንዝ ነው። ኧረ አረጋ እንዴ እግዚአብሔር እንዴት ወንዝ ነው ትላለህ እንዴ? እንዴ እንዴ! God is our broad river፣ ወንዛችን ነው። Bible verse እንዲህ አድርገሽ ስትፈልጊ ያመጣልሻል። Yeah, but there the glorious Lord፣ Isaiah 33 21፣ ኢሳያስ 33 21 ላይ። መቼም እንዴ ዝም ብሎ ነው እንዴ አረጋ እንዴ እግዚአብሔርን እንዴት ትለዋለህ እንዴ? ኧረ እባክህ ተው፣ እግዚአብሔር ማይለውን ነገር አትበል። ምክንያቱም አማርኛን ብቻ ስታነቡት እንትን ይላል። ኢሳያስ 33 21 አማርኛን ብቻውን ስታነበው ስትለምደው መሰለኝ፣ ሌላ አዲስ ቋንቋ ግን ስታነብ አእምሮህ እንትን ይላል። ምንድን ትላለህ? 33 21 ነው። እንዲህ ይላል፣ እንዲህ ይላል፣ ከዘፍጥረት ጋር የተያያዘ ነው። 21 እግዚአብሔር በዛ የሰፉ ወንዞችና የመስኖዎች ስፍራ ሆኖ ከእኛ ጋር በግርማ ይሆናል። ማን? እግዚአብሔር። እግዚአብሔር ሰፋፊ ወንዝ፣ ሰፋፊ ወንዞች ምን ልታረግ? ልጠጣ ነዋ። ውሃውን ልጠጣ ነው። ግጥም አድርገህ የህይወትን ውሃ ልጠጣ ነዋ። እግዚአብሔር በዛ የሰፉ ወንዞችና የመስኖዎች ስፍራ ሆኖ ከኛ ጋር በግርማ ይሆናል። የሚቀዝፉ መርከቦች አይገቡባትም፣ ታላላቆችም መርከቦች አያልፉባትም። አጥማጆች እያጠመዱ እንትን የሚሉት እንትን ይላል። አማርኛው ትንሽ Isaiah 33፣ Isaiah 33፣ Isaiah 33 11 21። Wow፣ ምንድን ነው የሚያመጣው? እንዲህ ይላል፣ But the glorious Lord፣ የከበረው አምላክ ጌታ፣ will be unto us፣ ለእኛ ይሆነናል፣ a place of broad rivers፣ ታላላቅ ሰፋፊ ወንዞች፣ ለእኛ ሰፋፊ ወንዞች፣ and streams፣ እና እንዲሁም ደግሞ ፈፋዎች ወይም ደግሞ የውሃ እንትኖች ምንጮች፣ ውሃ የህይወት ውሃ ምንጭ የሚወጣበት። ያ ይሄንን ከዘፍጥረት ጋር የተያዘ ነው። Wherein shall go no galley። So ምንድን ነው? እግዚአብሔር ምናችን ነው? ወንዛችን ነው። የህይወት ወንዛችን፣ የህይወትን ውሃ የምንጠጣበት የምንከብርበት ነው። ויאמר אלוהים יהי רקיע בתוך המים፣ በውሃዎች መካከል ተከፋፈሉት። ויהי מבדיל בין מים למים፣ ውሃዎች ከውሃዎች ይከፋፈሉ። ויאמר אלוהים יהי רקיע בתוך המים ויהי מבדיל בין מים למים።
በመዝሙር አይሁዶች በመዝሙር ነው እንትን የሚሉት። ለምሳሌ መዝሙር አላቸው። የጧት ጧት መዝሙር ምንድን ነው? የጧት መዝሙር מודה אני לפניך מלך חי וקיים שהחזרת בי נשמתי בחמלה רבה אמונתך። ታማኝነትህ ታላቅ ነው። רבה רבה ታላቅ ሆነ። אמונתך ታማኝነትህ ይላል። የአንድ አይሁድ የጧት ጸሎቱ מודה אני לפניך מלך חי וקיים שהחזרת בי נשמתי בחמלה רבה אמונתך ይላል። ያ ደስ ይለኛል። እነሱ በጊዜ ነው፣ በማንኛውም ሰዓት መጸለይ ይችላለሁ። እንደዛም ያ ደግሞም እኔ ኢየሱስ ነው፣ ኢየሱስ የሽዋ መሺያ ነው ታላቅነቱ እንትን ያለው። እና እንቀጥል። ויאמר אלוהים יהי רקיע בתוך המים ויהי מבדיל בין מים למים. ויאמר אלוהים יהי רקיע יהי רקיע יהי רקיע בתוך המים בתוך המים יהי רקיע בתוך המים יהי רקיע בתוך המים ויהי מבדיל בין מים למים ויהי מבדיל בין מים למים ויהי מבדיל בין מים למים ויהי מבדיל בין מים למים. ይከፋፈልልኝ። ויאמר אלוהים יהי רקיע בתוך המים ויהי מבדיל מים בין מים למים ויהי מבדיל בין מים למים እያላችሁ እንደ መዝሙር እንደ ምናምን እንደ አሸበልበለው እያልክ መያዝ ትችላለህ እንደፈለግከው። አይሁዶች ግን ይሄንን በደንብ ይዘምሩታል። እኔ እንደውም አንዳንዴ ብችለው የእነሱን መዝሙር ዋህ እኔ በጣም ነው ደስ የሚል። እግዚአብሔር ይባረክ። ስለዚህ ልጨርስ። ויאמר אלוהים יהי רקיע בתוך המים ויהי מבדיל בין מים למים ויהי מבדיל בין מים למים የሚለው በዚህ ላይ እንጨርሳለን። በሌላ ፕሮግራም 1:7 በሚቀጥለው እንትን እንላለን። ይሄ ረዘም ይላል። ለምን revision ነው። ጊዜ ውሰዱ፣ አጥኑት፣ አንብቡት፣ እንትን በሉ። ወደፊት በደንብ እያነበብን ስንሄድ አስገራሚ የሆኑ ጥልቅ ሚስጥሮችን አብረን እንመረምራለን። እስከዛ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁንልኝ። ደህና ሁኑ። ወዳችኋለሁ።